ሰዎች እኮ ነን።
ጭቁኑ የኢትዮጵያ ብሔር ብሔረሰብ ጉትግን ያለማላካት ነው አይደል? ሸጠጥ privilege።
Privilege። Privilege።
Privilege ሸጠጥ privilege።
ዛሬ ቀን ወጣልሽ መጣሽ።
ቢሆንስ ምን ልታመጣ?
አልገባኝም።
ምንድን ነው? ምንድን ነው?
አይ ብያለሁ።
ምንድን ነው? ምንድን ነው?
አይ ብያለሁ።
ቁረጠው ቁረጠው።
እንዳትቆርጠው እንዳትቆርጠው። ይህንን የዘር ጭፍጨፋ የኢትዮጵያ ብሔር ብሔረሰብ live ይከታተለው። ጭራሽ እንዳትናቀው።
ይኸው ባክት።
ወንድም ባክት አትባል፣ እግዚአብሔር ይቅር ባለ ከአፌ መልካም ፍሬ አይውጣ። እስኪ ካፍት።
ሰላም፣ እንዴት ናችሁ? ይህ ባልደራስ፣ ይቅርታ፣ ይህ ባላገሩ፣ ይህ የባለጌ ወንበር ነው። በባለጌ ወንበራችን ላይ ይምጡ ይቀመጡ። Period period ስል ደግሞ በየወሩ የሚመጣው እንዳታረጉት፣ አለቀ ማለት ነው። ወደ ቀጣዩ show ኣችን እንገባለን።
ኛፖሌ ሳምፖር ቺካቴስ ማሎኒ
ውሱስ
ሎግትኒ ጆፉሚ ጆፉሚ ባለስ ካትሮ ማሎፒኒ ሻጥሩኒ ሻጥሩኒ።
ወንድም እችን ቁረጣት። እሺ፣ ለትግላችን ጥሩ አይደለም፣ ታባላለች። ቁረጥ።
ይህ የባለጌ ወንበር ነው። ዛሬ በባለጌ ወንበራችን ብሔር ብሔረሰቦች ተቀምጠውበታል። እውን ብሔር ብሔረሰቦች ቀበጦች ናቸው? እንደ አያት ልጅ ካላደረገን መሬት አይንካ። ይቅርታ፣ ለካ ዋናው የጸባቸው መሰረት መሬት ነው። ቸኮሌት ካልተገዛልን እንገነጣጠላለን የሚሉ ናቸው ነው ወይስ ተጨቋኞች፣ ጨቋኞች፣ አስጨቋኞች ናቸው? ዛሬ ሁለት ሲጨቋቆኑ፣ ሲደቋቆሱ፣ አንሶላ ሲጋፈፉ፣ ከተጋፈፉ አይቀር ያው ይወልዳሉ። ሲዋለዱ የኖሩ ሁለት ብሔረሰቦች በማንነት፣ በመሬት ይገባኛልነት፣ በሚስት ይገባኛልነት፣ በዋይፋይ በመሳሰሉት ይከራከራሉ። አስፈላጊም ከሆነ ይሞላለጫሉ። ከዛም ከባሰ እዚሁ ይዋጣላቸዋል። በቀኝ በኩል የሚገኙት የሽርጠጤ ማህበረሰብ ተወካይ የሆኑት አቶ ለንጋጤ
አይደለም።
እና
ላንጋ ጤ እሺ።
ይቅርታ።
አሁን ያደረግሽው ነገር ምን እንደሆነ ግን ታውቃለሽ? የቋንቋ ጭቆና ይባላል።
ማለት እኔ ጨቋኝ?
አዎ፣ ግን ላስላስ ላድርግልሽ። ከጨቋኝ ጋር ሽንት ቤት ተጋርተሻል።
በግራዬ በኩል የሚገኙት የሽርጠጦ ማህበረሰብ ተወካይ የሆኑት አቶ ለንጋ፣ እርሶስ ጋር እንዴት ነው? መሀል ላይ ጎተት ላድርገው?
ምን ለማለት ፈልጋሽ ነው? እኔ ከማን ያንሳሉ? በደንብ ነው ጎታት፣ በደንብ በደንብ።
እጦ።
ከመጀመሪያው ጋር በደንብ።
አቶ ለንጋ እጦ።
እንዳሱ አይ አቤት።
ውይይታችንን ከመጀመራችን በፊት
ውይይት ነው።
የሶቪየት ህብረት መሪ የነበሩት ጆሴፍ ስታሊን ስለ ሶስቱ ብሔር ብሔረሰቦችና ህዝቦች የተናገሩት ውስጥ ብሔር ማለት በኢንዱስትሪ የበለጸገ፣ ፓስታ ፉርኖና አይስክሪም አማርጦ የሚሰለቅጥ፣ ጥጋብ ወጥር ሲያደርገው ሀገር መሆን የሚችል ይሉታል። ብሔረሰብ ማለት ደግሞ የሚነቅዝ ስንዴ ከአሜሪካ በንብርክክ ለምኖ የሚበላ ሳይሆን ከማሳው እሸት የሚቀነጥስ አርሶ አደር፣ ነገር ግን መገንጠል እያማረው የሚቀር ይለዋል። ህዝቦች ማለት ደግሞ ሲያገኙ አድነው የሚበሉ፣ ካጡ ለቃቅመው የሚበሉ፣ ከባሰም ለምነው የሚበሉ ናቸው ይላቸዋል። አቶ ለንጋጤ፣ አቶ ለንጋ አጤ፣ የእርስዎ ማህበረሰብ ከየትኛው ይመደባል?
ምኑ?
እርስዎ የመጡበት ማለት ነው።
እኔ የምለው ይሄ ስታሊን ነው ስቱሊን የምትሉት ሰውዬ ምነው ቆላ? ምነው እምስ አደረገው? ኡኝ ኡኝ አለ። ባሰላም ነው በረዶ ቁሉልኝ አለ። ኡኝ ኡኝ ማለት አባዛ። ባሰላም ነው ግን።
አንተ አወራ በጣም።
እንዴ?
ለአንተ ብሔር ብሔረሰብ ብሎ ስራ በፈጠረ አማሶ ቆሎ የምትለው ይሄን ነው እኮ። አንተ ስራ ፈጥርልኝ ጎዳና ተዳዳሪ ነበርክ። ጎዳና ተዳዳሪ ባጎረስኩ እጄን ተናከስኩ አለ ስታሊን፣ አለ ስታሊን።
ግን እኔ የምለው ስታሊን የሚሉት ሰው የእኛ ሰው ነው እንዴ?
እና
አትለኝም። እውነት ድንጋይ ባለው እሱ ሲፈልግ ቂጥ አፉ በማጣላት ለፋላፋ ላንግሶ ዝም ብዬ ነው እንደ እሱን የምቀባለው? እንደዚህ አይነት ነገር አልሰማም እኔ።
ቆይ እርስዎ ብሔር ብሔረሰቦችን እንዴት ነው የሚተነትኗቸው?
አሁን ገና ወደ ትክክለኛው መስመር መጣሽ።
አመሰግናለሁ።
እኔ እንደዚህ እኔ እውነት ነው የምልሽ፣ journalism ውስጦች እንደዚህ ጭንቅላት ያለው ጥያቄ መጠየቅ ስትጀምሩ ልቤ ሀሴት ይሞላዋል። እውነት ነው። ትክክለኛ ጥያቄ ነው አሁን ማተሽ የጠየቅሽኝ። ምንድን ነው እኔ individual ብሔር ብሔረሰቦችን ትንተና ውስጥ ስጥ ብትለኝ ህገ መንግስቱ እንዴት ነው ብሔር ብሔረሰቦችን የሚተነትናቸው የሚለውን ነገር deeply ማየት አስፈላጊ ነው የሚሆነው። እንዴት ገልጻቸዋል ብለን ስንገነዘብ በሙዚቃ፣ በውዝዋዜ፣
እንዴት?
በሚፈጥሩት combination ነው definition የምሰጣቸው።
እንዴት?
እንዴት አልሽ? Look መጣሽ። አሁን ጥሩ ጥያቄ ነው መጣሽ። ገብቶሻል? ውዝዋዜ ላሳይሽ። የእኛ ሙዚቃ ዳንሶች ከዚህ ከራስ ጥፍር ጀምሮ እስከ እግር ጭንቅላት ድረስ እኔ የምልሽ እንደዚህ ብሎ ተጫዋች ማነው ጎል አግብቶ እንግሊዝ ፕሪሚየር ሊግ ሺፕ?
ሞፋራ ነው ሯጭ።
ሯጭ ነው እንዴ? ማን ነው?
ሞፋራ ነው።
By the way ላንጋጠ ነው እሱ። እሺ። ከዚህ ጀምሮ እስከዚህ ያለው ነገር ስንመለከት how come ነው describe ማድረጋቸው ብሔር ብሔረሰቦችን ሙዚቃ የሚለውን ነገር definition ኑን እንመለከታለን። Look ከዚህ ጀምሮ ምን upstairs ከዚህ ጀምሮ upstairs ጭንቅላት እንቅስቃሴ አለ። አንድ አልሽ አይደለ?
አንድ።
አንድ ብለሻል። ሁለተኛ ደግሞ በዚህ በትከሻ አካባቢ ብዙውን ጊዜ እንደዚህ ነገር ነው። ትከሻ አካባቢ ላይ ነው እስክስታ የሚባለው እንደዚህ እንደዚህ የሚባል አለ። ሁለት በይ።
ሁለት።
ሁለት አልሽ። ሌላ በዚህ በዳሌ area በዚህ አካባቢ የሚንቀሳቀሱ አሉ። ለምሳሌ እንደዚህ ምን ዳንስ አላቸው? ሶስት በይ።
ሶስት።
አልሽ ሶስት እንዳጠፋብሽ። ሌላ እዚህ ግራ አካባቢ ተመለከትሽ። አሁን እዚህ ጋር ምሰራ ያለ አራት በይ። አራት አልሽ።
አራት፣ አራት።
እንደዚህ ደግሞ መወራጩ አሉ። እግራቸውን ከፍ፣ እጃቸውን ከፍ፣ እግራቸውን ከፍ ያደረጉ መወራጩ። ምሳሌ ነው የምነግርሽ። እነዚህ ነው የኢትዮጵያ ብሔር ብሔረሰብ ህገ መንግስት ላይ እንደ ብሔር ብሔረሰብ ያስቀመጣቸው። ከነዚህ ብሔር ብሔረሰቦች ህገ መንግስቱ ከሚገልጻቸው ብሔር ብሔረሰቦች ጭማሬ እንደ አስፈላጊነቱ ደግሞ ሌሎች የሚጨመሩ ውዝዋዜ ላይ የሚጨመሩ ነገሮች አሉ። ድንጋይ አትደንግጪ፣ example ነው እኮ። ዱላ፣ ቆንጨራ፣ ጋሶ፣ ዶማ፣ ክላሽ፣ ብላሽ፣ እነዚህ ሁሉ ነገሮች እንቅስቃሴውንና ጭፈራውንና ሙዚቃውን ለማድመቅ የሚረዱ ናቸው ነው የምልሽ። እንግዲህ።
እንዴ ቆይ ታዲያ እንዴት ነው ይሄ ነገር? ኢንዱስትሪ፣ እርሻ ምናምን አያስፈልግም ማለት ነው?
ከየት መጣ?
መገንጠል ቢፈልጉስ?
ማንም ገነጥላቸው? ወዴት ነው የሚገነጠሉት? እንዴት ነው የሚገነጠሉት? ትሰማለሽ? እዝቹ እኛ ጋር ሆኖ እንዳለ እርስ በርስ እየጨፋፈሩ እዝቹ ታግተው ይኖራታሉ እንጂ መቼም ሊገንጠሉ አይችሉም። እኔ ላንጋጤ ያለው never አይሆንማ። How many times does come to me? እኔ መቼ ማንም ገንጥለው?
እርሶስ ምን ይላሉ ስለዚህ ሀሳብ?
እኔው ቢኒ ወንድሜ ብዙ ተናግሮ፣ ለነገሩ ወንድሜ አይደለም።
ችግር የለም brother በል።
አልልም፣ ውርጋጥ ባላንጣዬ ነው። ግን ተናገረ ካልሽ ትንሽ ጨምራለሁ። ምንድነው እሱ? ባህር ማለት ያው ባህር ማለት ነው። ብሔረሰብ ማለት ያው ብሔረሰብ ማለት ነው። በህዝብ ማለት ደግሞ ህዝብ ማለት ነው። እንደዛ ነው።
በጣም ምጡቅና ጥልቅ ሀሳብ ነው።
እንዴ በጣም።
ወደ ዛሬው ጉዳያችን ግን ስንመለስ የሸርጠጤና የሸርጠጦ ማህበረሰብ አንድ ላይ ነው የኖሩት።
አይደለም፣ አይደለም።
እንዴት?
ተሳስተሻል። ሸርጣጤ ገና ልጅ ነው። እምቦቦቅላ ጩጫ ነው ገና። እኛ ሸርጦጦ በደንብ ጠግበን በቆሎን ነፍተን በልተን ጎመኑን ከስር እንዲህ ብለን ጠግበን ነው። እነዚህን ሸርጣጤ ትንሽ የፈጠርነው እኛ ነን። እነዚህን ባክት።
ወንድሜ ባክት አትበል፣ እግዚአብሔር ይቅር በል። ከአፌ መልካም ፍሬ ይውጣ እስቲ። ካፍት።
አሃ አሃ አሃ፣ ሸርጠጦ የሸርጠጤ አባት ነው ማለት ነው።
ባዩ።
እንዳትባዩ።
ባዩ።
እንዳትባዩ።
አቶ ለንጋ አጤ።
ጎበዝ።
በዚህ ታሪክ አይስማሙም ማለት ነው።
አልስማማም። ታሪክ ሲጀመር መጀመሪያ first of all ራሱ ታሪክ አይደለም። ታሪክ ትላለሽ እንደ እኮ ታሪክ አይደለም። ቅርሻቱ ነው የቀረሸተው። ቅርሻታ vomit ኡን እኮ ነው እኛ ላይ የቮመተብን። Vomit እነሱ ስንት ዘመን ሙሉ እኛን ሲጨቁኑ ሲጨቁኑ ኖሩ። አንተ እንስሳ ናቸው አሉ። እሺ አለ። ሳር ስንግጥ ኖርን። ስንግጥ ድንገት ጎመን አገኘን። ጎመኑን ወሰዱት። እሺ አለ። ከዛ ደግሞ ደረት ነፍቶ የሸርጣጤን ማህበረሰብ በፈጠረው በጭቃ ጠፍጥፎ ራሱ ሸርጣጦ ነው አለ። ደረቱን ነፍቶ ነው እኮ እንደዚህ ምለው ደግሞ። እሺ አለ። የጭቃውን ስንከፍል እስከ ዛሬ ኖርን። ደግሞ ጠግበን ፈጠርናቸው ይላል እንዴ? እናንተ ግን ጠግባችሁ ታውቃላችሁ እንዴ? ጠና።
ታይ።
ምን ነው?
ታይ።
ምን ነው? አልሰማክም። ከዚህ በኋላ ጭቆና ቀረ የለም።
ታይ አንቺ ብጢጢ በር ታይ።
ምን ልታመጣ ነው? ቆይ ምን ልትሆን፣ ምን ልታመጣ? እድሜ ለበርበረሰቦች፣ ለህገ መንግስቱ።
ዛሬ ቀን ወጣልሽ፣ ዛሬ ቀን ወጣልሽ መጣሽ።
ቢሆንስ ምን ልታመጣ?
አልገባኝም።
ታይ።
ምንድን ነው? ምንድን ነው?
ታይ ብያለሁ።
ምንድን ነው? ምንድን ነው?
ታይ ብያለሁ።
ቁረጠው ቁረጠው።
እንዳትቆርጦ እንዳትቆርጦ። ይህንን የዘር ጭፍጨፋ የኢትዮጵያ ብሔር ብሔረሰብ live ይከታተለው። ጭራሽ እንዳትነካው።
ይኸው።
ውድ አድማጭ ተመልካቾቻችን ለአላስፈላጊው ቦክስ ከልብ እናዝናለን። አቶ ለንጋጤ እንዴት ነዎት?
ላንጋ ስንት ጊዜ ነው ስለስሜ የምነግርሽ? ለስሙ ጋዜጣ ነሽ። ምኑ ነው እንዴት ነው ያልሽኝ? ቡጡ ነው ቡጡ ጥሩ ነው። እግዚአብሔር ተመስገን። በነገራችን ላይ ይሄ ዘር ተኮር ጭፍጨፋ ዛሬ ብቻ የተከናወነ እንደማስልሽ ከጥንት ከጠዋት ጀምሮ ነው የሚቀጠቅጡን።
እንዴ ይሄ ቦክስ አሁን ከዘር ጭፍጨፋ ጋር ማለት አይከብድም?
አይከብድም።
አልተጋነንም?
አልተጋነንም።
ከዚህ በላይ ምን ይምጣ? ዛሬ ይሄ ሰውዬ አናስበን አጠፋ፣ ነገ ህብረተሰብን እንደማጠፋ እንዴት ነው I'm sure መሆኑ? ምንም እንትን አለባበሰን የምናልፈው ነገር አይደለም። አሁን በቅርቡ አንድ እዚህ ጠጅ ቤት፣ እዚህ መንደር ውስጥ ያለ አንድ ጠጅ ቤት አለ። የላንጋጤ ማህበረሰብ ተወላጅ የሆነ አንድ የእኛ አባል ሙዚቃ ነው እንግዲህ። ሙዚቃ ማለት ለዓለም ቋንቋ የሆነ ነገር ነው። ግን እሱ ጠጅ ቤት ውስጥ ቁጭ ብሎ በሚያምር ዜማ፣ በተንቆረቆረ ዜማ ላንጋጦ ላንጋጤ ላንጋጦ ላንጋጤ ላንጋጦ ላንጋጤ እያለ በተመስጦ በተመስጦ እየዘፈነ እያለ በግፍ በግፍ ሰብአዊ መብት ላይ የሚፈጸም የማይመስል ግፍ ጠጅ ቤቱን አምቡላ አምጥቶ ጋቱት ጋቱት ጋቱት። እንግዲህ ይሄ የማህበረሰባችን ሰው ፈሱን መቆጣጠር አቅቶት በሚያሳዝን ሁኔታ በየቦታው ነው የሚፈሳው ዛሬ። ከዚህ በላይ ዘር ጭፍጨፋ ከየት ይምጣ? ገና ለገና የላንጋጤ ብሔረሰብ minority ነው፣ ታዳጊ ነው፣ ህፃን ጩጬ እንዳለው እሱ ጩጬ ብሔረሰብ ነው ብሎ አምነስቲ ኢንተርናሽናል ባይ ዝም አለ። WFP ዝም አለ። ይሁን እንዳለ ሰብአዊ መብት ኮሚሽን ዝም አለ። ሞሳድ ባዮ፣ KGB ባዮ፣ TGB ባዮ እንዳለ የውጭ ዓለም አቀፍ ማህበረሰቡ ግን ጀርባውን ሰጠ።
ትርጉሙ ምንድን ነው?
ትርጉማዊው ነው። አኩቹ ዋሌ ምንድነው? ዘፈኑ ላይ ቅኔ ያለው ትንሽ ልጁም እኮ የዋንዛ አይደለም፣ ሰርስሮ የሚገባ ነው። አጥንት ሰርስሮ የሚገባ ሙዚቃ ታውቃለሽ? ሰምና ወርቅ ያለው ቅኔ ያለው ነው። ግን ጊዜ ያሳጣው ቅል ድንጋይ ይሰብራል ማለት ነው።
አንተ ቅል?
ምን?
እኛ ነን ድንጋይ?
እኔ ስም አልጠቀስኩም ሀንቾዬ፣ እኔ ስም ጠቅሻለሁ እዚህ ጋር? እኔ ጊዜ የሰጠው ቅል ድንጋይ ይሰብራል ስል ድንጋዩ እኔ ነኝ ካለ እንግዲህ እሱ ከባለቤቱ በላይ ያወቀ ቡዳ ነው የሚባል አባባል አለ በሸርጠጤ ብሔረሰብ። እንደዛ ነው ሊሆን የሚችለው እንጂ እኔ እከሌ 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 ድንጋይ እከሌ ቅል አላልኩም። ነኝ ሚል ካለ ግን ታፔላ መውሰድ መብት ነው።
አንተ ዛራ ሙጢ ተው፣ አፍን ያዝ፣ ተው ብያለሁ። ገና አፍን ካልያዝክ እባት ነው የምናስልሳችሁ። እባታ።
ቆይ ግን
እባት ነህ አንተ።
አልገባኝም። አንድ ሰው በተጎዳ ቁጥር ብሔር ተጨፈጨፈ፣ ብሔር ተጎዳ ማለት አይከብድም?
አይከብድም። ስሚ፣ እኛ እኮ 26 ነን።
እንዴ! 26 የጎሳ ብዛት ነው ወይስ የሰው ብዛት?
የሰው ብዛት ነው እንጂ 26ቱ ደም ብዛት አትሰሚም እንደ አንቺ? እንደውም እነዚህ ሸርጣጦዎች አፈር ብሉ ሴቶቻችንን እያሉ በጥርሳቸው እያባባሉብን፣ እያሳሳቁ ወስዶ አንሶላ እየተጋፈፉብን ዘራችንን አመነመኑት እንጂ እግዚአብሔር ከዚህ በላይ እንደ ምድር አሸዋ ላባዛን ነው የማስበው። አማንማኝ ሲያሳኛ ዋስባ።
ውሸት።
እንዴት?
ውሸት።
እንዴት?
ውሸት ነው። የአቶ ጌጤ ሚስት ሸርጣጦ ነኝ ብላለች።
እሺ።
ስንት ነው የሚሆኑት እነሱ ማለት ነው?
25።
25።
እሷን እኛ ወስደን አንድ ሁለቴ ወቀጥ ወቀጥ ስናረጋት እንደ ኑግ ሸርጣጥ ትሆናለች። አሳምነናታል። እንደውም ትዝ አለኝ የረሳሁት ነገር። አሁን ምላት ሴትዮ እርጉዝ ናት። እግዚአብሔር ካፈቀደ ከ3 እና ከ4 ወር በኋላ ቃጭል ማነው ወንድ ልጅ ከነቃጭል ልትገላገል ትችላለች የሚል ጭምጭምታ አለ። 27 እንሆናለን ማለት ነው። ይሄ ደግሞ መሰረታዊ ጥቅሙ ከወረዳነት ወደ ዞንነት ያሳድጋል ማለት ነው።
ደግሞ ዝሆን ብላ አስደባኛሉ።
አይደለም እንዴ?
እኔ የምለው የሾርጠጤንና የሾርጣጦ ብሔሮች ልዩነታቸውንና አንድነታቸውን አቶ ለንጋጦ ቢያስረዱን።
ና እኮ። በደንብ አብራራለሁ፣ በደንብ ተንትናለሁ። ሾርጦጦ ማለት ጥርት ያለ ኩልልልል ያለ ንጹህ ማለት ነው። ሾርጠጤ ማለት ደግሞ ድፍርስ ማለት ነው። ድፍርስ ናቸው።
ቅድሞ ቦክስ አለ ብያለሁ እንጂ ልክልክ ነበር ማሳየት።
ይሄ እሰጣለሁ ከፈለገ።
ዳፉን ካደብኛል እንዴ? ያን ላንጋጥር ማንዶን ገለዋቃኝማ እናቱን አፈር ልብላ። ትስ ተከበር፣ አንተ ሰውዬ ተው፣ ተከበር። ክብር ኖሪ ተው፣ ውርደት አትፈልግ ተው። ሹቀጠሰን ማተስነው
ሹቅጥርኒ።
ሹመት ነኝ።
ማሊኒ ማሊኒ።
አተኮተ ማሰና።
ቡም ጃንጋሎ።
ኧረ እባካችሁ።
ጃንግሎ ስኒ።
እንተነ ሾጦ ናማሰን።
ሾፕልኒኒ።
ምን ነካችሁ? ወደ ዋናው ጉዳያችን እንግባ እንጂ እንዴ! ትልቅ ሰዎች እኮ ነን።
ጭቁኑ የኢትዮጵያ ብሔረሰብ ጉጥቅን ያለመላከት ነው አይደል? ሸጠጥ ፕሪቪሌጅ።
ፕሪቬል ፕሪቬል።
ፕሪቨል ሸጠጥ ፕሪቨል።
እስቲ ይቀጥሉ አቶ ለንጋጤ።
ጥሩ፣ አሁን ስሙን አስተካክለሽ ጠራሽ። ምንድን ነው እኔ እንደዚህ ጭንቅላትሽ ሰፋ አርጋሽ ነገሮችን ለመገንዘብ ጥረትሽን ሳየው ልብ ነው ሀሳብ መሞላው። ዋና መሰረታዊ ልዩነት በእኛና በእነሱ በኩል ሰርግ ቤት ስንሄድ እነሱ ብዙ ጊዜ ከምግብ በፊት ነው ጠላ የሚጠጡት። እኛ ግን ምንጊዜም ጠላ የምንጠጣው ከምግብ በኋላ ነው። መሰረታዊ ልዩነቱ አንዱ እዚህ ጋር ነው።
እካካም እካካም ስለሆናችሁ ነው። እካካም ድሃ ስለሆናችሁ።
እሺ ጥሩ። ሌላስ ልዩነቶች?
ሌላ ሙዙንቃ ነው። ሙዙንቃ ላይ የሸርጣጤና የሸርጣጦ ብሔረሰብ ልዩነት እነሱ ሴቶቹ ናቸው እልል የሚሉት፣ እኛ ጋር ስትማጭ ግን ወንዶቹ ናቸው። ይሄ ምንጊዜም to the left to the right ማስኬደን የሚለያያን ነገር ነው ይሄ።
እስቲ እንደው እባክዎት ካላስቸገርኩት አንዴ እልል ቢሉልን።
አንቺ እንደው አማጣሽው። እርግጥ ነው ፖለቲካው እንደዚህ ፖለቲካ ትንተናን መብት ትግሉ ብዙ አድርጎኝ ብዙ ሾርጦጤ ብሔረሰብ የባህል ሙዚቃ ላይ ጥናት ባላረግም በዘርፉ ሙያ ጥናት ያደረጉ የተሰማሩ ብዙ ምሁራን አሉ። እነሱና አርቲስቶቹ ራሳቸው ቢሞክሩት የተሻለ ነው። ግን እኔ መቼስ እነዚህ ፊት ቁጭ ብዬ ራስን ብሔረሰብ ማሳፈር አልፈልግም to be honest። ስለዚህ ልሞክር። ትንሽ ጉንፋን ይዞኛል። ደግሞ ትንሽ ያኛ ዝም ብሎ F sharp ነው። ለዛ ትንሽ እንዳይከብደ ብዬ ነው እንጂ።
በቃ በቃ፣ በጣም ቆንጆ ጥሩ ነው። እባክዎት በቃ።
ስሚ፣ በነገራችን ላይ አሁን እዚህ ቴሌቪዥን show ነው፣ ለተቀረው ማህበረሰብ ሾርጦጤን ለማስተዋወቅ ነው በሚል positive እሳቤ ነው እንጂ በእኛ ማህበረሰብ ዘንድ እልልታ መቆረጥ እስከ ማህፀን ማዘጋት ድረስ ማመጥ እርግማን አለው። Think.
ቋንቋስ ላይ እንዴት ናችሁ?
To be honest ብዙ ልዩነት የለም። እውነት ነው። ቋንቋ ላይ ግን ምንድን ነው ትንሽ እነሱ ጠበቅ ረጋጥ ያደርጉታል። ሌላ ብሔር መጨቆን ስለለመዱ፣ ሌላ ብሔር መርጋጥ ስለለመዱ፣ ሌላ ብሔር ላይ እንደፈለጉ መፈንጨት ስለለመዱ ቋንቋ ቃላቱን ይረግጡታል፣ ይጨፈልቁታል። እኛ ግን ላላ relax አድርገን ነው ስታወራ ታቁር አስናሹ አየሽ፣ አፋችን ላይ ራሱ እንዴት እንደምጣፍጥ ታቁር አስናሹ ነው የምንለው እንጂ እንደነሱ ርግጥ አናደርግም።
ግን ታዲያ ይሄ ክልል ያስጠይቃል?
እንዴት አያስጠይቅም? ምን ስንቱ ክልል እንዴት እንደሆነ እኮ የአደባባይ ሀቅ ነው እኮ፣ እናውቃለን እኮ። ስንት አፈ ጉባኤ ለአፈ ጉባኤ አይደለም እንደ ለቁርጥ እየጋበዙ፣ ጫት እየጋበዙ፣ ድራፍት እየጋበዙ፣ ምሳ ቀይ ወጥ ማህበራዊ ምንቸት እየጋበዙ አይደለም እንደ ክልል መሆኑት? ሾርጦጤ በደማችን በአጥንታችን ከስኪሰን ነው ክልል የምንሆነው። ለዚህ ደግሞ ማስቆመን አንዳችን ምድራዊ ኃይል አይኖርም።
አይደለም ክልል ኪኮጥ አትበላም። እንዲህ እያፎካክ እያካክ እዛው ጉሮሮ ውስጥ ትገባታለህ። እየፎካክ እየተደቆስክ ትገባታለህ እዛው ጉድጓድ ውስጥ ክልል።
ቆይ እኔ የምለው ክልል ሲኮን የሚገኘው ጥቅም ምንድን ነው?
አንቺ ሴትዮ ያምሻል እንደ? ወደ ኋላ ነው የምታስበው። 21 century ላይ እንደዚህ አይነት ጥያቄ አልጠብቅም ካንቺ። ክልል የመሆን ጥቅሞች ብዙ ነው። ክልል ሲኖር V8 ይኖርሻል። Even if እኛ 26 ብቻ ብንሆንም ልዩ ኃይል ታቋቁማለሽ። አዲስ አበባ ስትመላለሽ ደግሞ የአዲስ አበባ ሴት ትቀማጭላለሽ ማለት ነው።
መቀምጨል ምንድን ነው? መቀምጨል?
መቀምጨል አራዳ ቋንቋ ሳታውቂ ነው እንደዚህ ቁጭ ብላሽ ጋዜጣ ሆነሽ እንትን ተበላሽ interview ማሰሩ እንነፋለን። ከዛ አዲስ አበባ ሴት አግብተን አዲስ አበባ ላይ ልጅ እንወልዳለን። የአዲስ አበባ ልጅ ይባላል። ከዛ በኋላ ኮንዶሙ ይድረሰው ማነው? ኮንዶማሙ ይድረሰው አይድረሰው ተመዝግበን እንጠብቃለን ማለት ነው። ሸርጠጤ privilege።
Prevail, prevail.
Prevail. ሸርጠጤ prevail፣ ሸርጠጤ prevail፣ እረፍ አንተ። ሸርጠጤ prevail።